የ2013 ዓ.ም. የ6 ወር የሰላምና ጸጥታ ተግባር በታየበት ውይይት ላይ እንደተመለከተው የዓመቱንና የቀጣይ 10 ዓመትን ስትራቴጂክ የጸጥታ እቅድ በማውጣት የተጀመረው ስራ የክልሉን ሰላም ለማረጋገጥ የሚያስችል መንገድን ያመቻቸ ነው ተብሏል። የህብረተሰቡን ሰላምና ደህንነት ለማስጠበቅ የሚያስችል የወንጀል መከላከል ስራ ለማከናወን በታቀደው መሰረትም ተግባሩ ውጤታማ ሆኖ መገኘቱ ታውቋል።
የወንጀል መከላከል ስራዎቻችን በተለይ የህብረተሰቡን ሰላምና ደህንነት ከማስጠበቅ አንጻር የጸጥታ ተቋማት ተቀናጅተው የህዝቡን ሰላምና ደህንነት መሬት በማስነካት የአስተማማኝ ሰላም በየዞናችን እንድንሰራ ነበር ተስማምተን የወጣ ነው። ስለዚህ በዛሬው ግምገማ ስናየው በሁሉም ዞኖች አንጻራዊ ሰላም አጠቃላይ የህብረተሰቡን ሰላምና ከማስከበር አንጻር የተሻለ አፈጻጸም አየን። በተለይ ህብረተሰቡን ያሳተፈ የወንጀል መከላከል ስራዎቻችን ላይ በተለይ community policing ህዝቡን እያሳተፈ በእያንዳንዱ ዞን ስራ እንድንሰራ እና የወንጀል መከላከል ስራችን ደግሞ ቢያንስ የግጭት ማስወገድ ስራዎቻችን ላይ እና የእርቅ ስራዎቻችን ላይ በመስራት በተለይ ወጣቱን የሃይማኖት አባቶችን በማገናኘት በርካታ ስራዎች እንድንሰራ እና በዚህ ላይ በተለይ ግድያ ወንጀሎችን አተኩረን በተለይ ድብደባ፣ የመሰረተ ልማት፣ የመኪና አስቁሞ ዘረፋን እነዚህ ህዝብን ስሜት የሚነኩና ህዝብን የሚያማሩ ወንጀሎች አትኩረን እንድንሰራ ነበር። ዛሬ ስናየው ጥሩ አፈጻጸሞች ናቸው። በሁሉም ዞኖች ላይ የቀረቡት አንጻራዊ እንትኖች ጥሩ ናቸው።
የማህበረሰብ አገልግሎት ስራዎች አሉ። የትራፊክ አደጋ መቀነስ አለ። የህዝብ issue የሆኑ ነገሮች የምርመራ ስራችን የተሳለጠና የተፋጠነ ሆኖ ተገቢውን ፍትህ በወቅታዊ በሆነ መልክ እንድንሰጥ እቅዳችንን አቅደን ወደ ተግባር የገባንባቸው ሁኔታዎች አሉ። በሁሉም ስራችን ጥሩ ጅምርና ጥሩ ስራ የነበረበት ሁኔታ ነው ያለ።
ሊሰራ ከታሰበውና ቀድሞ ከተለየው የጸጥታ ችግር በተጨማሪ በትህነግ ህገወጥ ቡድን የተቃጣው ጦርነት በክልሉ የሰላም ማስከበር ስራ ላይ በተጨማሪነት የመጣ ቢሆንም በድል መጠናቀቁ የጸጥታ ተቋማቱ ውጤትም ሆኖ ተገኝቷል።
የክልሉን አጠቃላይ የልማት የፖለቲካ እንቅስቃሴ ወደ ኋላ ሊመልሱ የሚችሉ የጸጥታ ችግሮች ነበሩብን። ይህኛውም አንደኛውና ትልቁ ጉዳይ ባልጠበቅነው መንገድ የትህነግ የወረራ እንቅስቃሴ በአማራ ክልል ያደረገው እንቅስቃሴ ትልቅ ቁልፍ ጉዳይ ሆኖ የመጣ ጉዳይ ነው። ይህንን ጦርነት ለመቀልበስ የመጀመሪያው እንደ ጸጥታ ተቋማት አንድ ሆኖ የመጣውን ወራሪ ኃይል ዳግም ወደ አማራ ክልል ሊዞር በማይችልበት ደረጃ እንዲቀበር የማድረግ ስራ ነው የተሰራው። ይህ ስራ የተሰራው ደግሞ በተቀናጀ መንገድ ህዝብን ማዕከል ያደረገ ተቋምን በቅንጅት እና ከሌላው የፖለቲካ አመራር ጋር ሆኖ ድል የተቀዳጀንበት ነው እንደ ተቋም። ይህ ድል ደግሞ ብዙ እድሎችን ይዞ መጥቷል። የአማራ ህዝብ በጸጥታና በህግ ማስከበር ዙሪያ ላይ ውስጣዊ አንድነት እንዲጠናከር አድርጓል። ተቋማዊ ኃላፊነታችን በመወጣታችን ህዝቡም ከጸጥታ ተቋማት ጎን ሆኖ የመጣውን የጠላት እንቅስቃሴ መመከት የቻልንበት እንደ አንድ ትልቅ ስኬት የሚወሰድበት ነበር። ይህ ሲባል ለአማራ ክልል ብቻ ሳይሆን ሀገር የታደግንበት እንቅስቃሴ ተካሂዷል።
ያለ የሌለ ኃይላችንን ህዝብንም አስተባብረን ወጣቱን አስተባብረን ይሄ ጦርነት በእኛ ክልል ላይ እንዳይካሄድ በማድረግ ዙሪያ ላይ ትልቅ ስራ ሰርተናል። መረጃዎችን መከላከያ ከኛ በጣም ይፈልግ ነበረ። ለአካባቢው እንግዳ ነው። ጦርነቱን እንግዲህ ተሳትፈንም አሳትፈንም አዝምተንም ሰብአዊና ቁሳዊ ኪሳራዎችን በመቀነስ ደረጃ ከፍተኛውን ሚና ተጫውተናል።
በአሁኑ ወቅትም የተለያዩ የጸጥታ ችግሮች መኖራቸውን የለየው የእቅድ ሪፖርቱ የክልሉን ሰላም ለማስጠበቅ በሚችል መንገድ የሚከወን ተግባር ሊኖር እንደሚገባም አውስቷል።
በአማራ ክልልና መንግስት ላይ የተለያዩ የጸጥታ ችግሮች አሉብን፣ የውስጣዊ ችግሮች አሉብን፣ ከአዋሳኝ ክልሎች ችግሮች አሉብን። አጠቃላይ አማራ ክልልን የፖለቲካ እና የሁከት ማዕከል ለማድረግ ቀን ተሌት የሚፋትሩ የፖለቲካ ኃይሎች አሉ። ስለዚህ ይህንን ለመቀልበስ አሁንም ህዝብን ከጎን በማሰለፍ በቀጣይ ህግ የማስከበር ስራችን አጠናክረን የምንቀጥልበት ይሆናል ማለት ነው።
ቀሪ 6 ወሮችን የተንጠባጠቡ ተግባሮችን እየፈጸምን እያሳደግን የህብረተሰቡን ሰላም ከማስጠበቅ አልፎ ህዝቡን ያሳተፈ ስራ በመስራት ትኩረት ልናደርግባቸው የሚገባ ነገሮች አሉ። ከነዚህ አንጻር ቀጣይ 2013 ምርጫ በፊታችን አለ። ስለዚህ ይህ ምርጫ አስተማማኝ ታማኝነትና ዲሞክራሲ በሆነ መንገድ ታማኝነት ያለው በተለይ የጸጥታ ተቋማት ገለልተኛ ሆኖ ምርጫው ፍትሃዊ በሆነ መንገድ እንዲረጋገጥ አስቀድመን የህብረተሰቡን ሰላምና ደህንነት የሚያውኩ ነገሮችን ማስወገድ አለን። በተለይ ግድያዎች አሉ፣ አልፎ አልፎ ዘረፋዎች አሉ። እነዚህ ማስቆም የግድ ይላል። የመሰረተ ልማት ጥበቃዎችን ያስፈልጋል።
የጸጥታና ሌሎች ተቋማት በሚከውኑት ተግባር ውስጥም ለጸጥታ ችግር ሆነው የሚነሱ የመልካም አስተዳደር ችግሮችን ቀድሞ መለየት የቀጣይ ስራ ዋነኛ ትኩረት ሊሆን እንደሚገባ ተገልጿል። ህብረተሰቡም የቀደመውን ትብብር ለተቋማቱ ማበርከቱን እንዲቀጥል ተጠይቋል።
የመልካም አስተዳደር ችግሮች በአጠቃላይ ክልላዊ የለውጥ እንቅስቃሴውና የልማት የማህበራዊ አገልግሎቶችን ወደ ኋላ ሊመልስ የሚችሉ ችግሮች ይስተዋላሉ። በተቋም ደረጃ፣ በማህበረሰብ ደረጃ የሚታዩ ችግሮች አሉ። እነዚህ በሚገባ ተነቅሰዋል። የመጀመሪያው ህግ ከማስከበር አኳያ እንደ ጸጥታ ተቋም የት ላይ ነው ያለነው የሚለውን ነገር ህዝቡ በጸጥታ ተቋሙ ላይ እምነት build እንዲያደርግ ህዝብ የሚያነሳቸውን ጥያቄዎች፣ የህግ ማስከበር ስራዎች፣ የወንጀል መከላከል ስራዎቻችን፣ የምርመራ ስራዎቻችን፣ የሰላምና የህዝብ ደህንነትን የማረጋገጥ ጉዳይ ቁልፍ ተግባር ሆነው ተቀምጠዋል። ስለዚህ እነዚህን መፍታት ለቀጣይ በአገር ደረጃ ብሎም በክልል ደረጃ ለሚካሄደው አገራዊ ምርጫ አንዱ tool ሆኖ ነው የሚያገለግለው ማለት ነው።
ህዝቡን የሚያስማርሩ የመልካም አስተዳደር ችግሮችን ቀድመን ልንፈታቸው ይገባል። በተለይ በዚህ ዓመት በርካታ የመልካም አስተዳደር አሉ። ከኛ ተቋም እንኳን አንጻር ብናየው በርካታ ተከሳሽ ምስክር የማይቀርቡ አሉ። ዜጎች እያለቀሱ በፍትህ አደባባይ እያለቀሱ አሉ። ስለዚህ የምርመራ ስራችን ይበልጥ የማድረግ ስራ፣ የትራፊክ ስራዎቻችን በበለጠ አጠናክረን የመስራት ጉዳይ አለ። ከዛ ውጭ ደግሞ ወንጀል ፈጽመው የራቁ ሰዎች አሉ። እነዚህን ወንጀል የራቁ ሰዎች ህዝቡን ያሳተፈ ስራ በመስራት እጃቸውን እንዲሰጡ የማድረግ ስራ አጠናክረን መቀጠል ያለብን ይመስላል።
ከዚህ በፊት ሲያደርገው እንደነበረው በገንዘብ፣ በሞራል እንዲሁም በአካል ማለት ነው ሲያደርገው የነበረውን ድጋፍ ከጸጥታ ተቋሙ ጎን ሆኖ ድጋፉን ለጸጥታ ተቋሙ ሊያረጋግጥ የሚችልበት ነገር መፈጠር ይኖርበታል።